ቻምፒየንስ ሊጉ ዛሬም በተለያዩ ጨዋታዎች ቀጥሎ ይደረጋል። ምሽት 5 ሰዓትና 2 ሰዓት ላይ የሚደረጉ ጨዋታዎች ዛሬም ቀጥሎ ይደረጋሉ። በዝውውር መስኮት እንግዲህ ናፖሊዎች አሁንም በዩናይትድ ተጫዋቾች ላይ ፍላጎታቸው ቀጥሏል። ኤሲ ሚላንም ሁለት ዩናይትድ ተጫዋቾችን ለመውሰድ እያሰቡ እንደሚገኙ መረጃዎች ይወጡ ይገኛሉ። ሰላም ሰላም የፋስት ስፖርት ቤተሰቦች፣ ዛሬም እንደተለመደው የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታዎችን የምናደርግ ነው የሚሆነው። ቀዳሚ ወደምናደርገው መረጃ እናቀናለን። ዛሬ እንግዲህ በሻምፒየንስ ሊጉ የተለያዩ ጨዋታዎች የሚደረጉ ነው የሚሆኑት። ቀዳሚ ስናደርግ እንግዲህ በሻምፒየንስ ሊጉ ዛሬ ከሚጠበቁ ጨዋታዎች መካከል 2 ሰዓት ከ45 ሲል ሞናኮ ከአስቶን ቪላ የሚያደርጉት ጨዋታ ይጠበቃል። የኡናይ ኤምሬው አስቶን ቪላ እንግዲህ ዛሬ ወደ ፈረንሳይ ተጉዞ ሞናኮን የሚገጥምበት ጨዋታ እጅጉን የሚጠበቅ ጨዋታ ነው የሚሆነው። ኡናይ ኤመሪ እንግዲህ በሻምፒየንስ ሊጉ ጥሩ እንቅስቃሴ ያደረጉ እንደሆነ ይታወቃልና ምናልባት ከሜዳ ውጭ ተጉዞ ነጥብ ይዘው ይወጣሉ የሚሉት ነገር የሚጠበቅ ነው የሚሆነው። አስቶን ቪላ ጠንካራ ቡድን እንደሆነ ይታወቃል። በሻምፒየንስ ሊጉ ላይ አሁን ሌላኛው ጨዋታ የሚሆነው 2 ሰዓት ላይ አታላንታ ከስቱርም ግራዝ ጋር የሚያደርጉት ጨዋታ ይጠበቃል። አታላንታዎች እንግዲህ በቅርብ ጨዋታዎች ጥሩ እንቅስቃሴ ያደርጉ ባይሆኑም እንኳ በዚህ ዓመት ጥሩ የሚገርም እንቅስቃሴ ያደርጉ ይገኛል። በሻምፒየንስ ሊጉም ብሎ በሴሪያው ላይ አሪፍ እንቅስቃሴ ያደርጉ ከሚገኙ ክለቦች መካከል አንደኛው ስለሆነ አታላንታ አሁንም የሚጠበቅ ነው የሚሆነው። በሜዳ ነው በደጋፊ ፊት ስቱርም ግራዝን የሚገጥም ይሆናል። ምሽት 5 ሰዓት ሲል ቦሎኛ ከቦሩሲያ ዶርትመንድ ጋር የሚያደርጉት ጨዋታም እጅጉን ተጠባቂ ጨዋታ ነው የሚሆነው። ቦሎኛዎች እንግዲህ ዛሬ ቦሩሲያ ዶርትመንድን ነጥብ የሚያስጥሉ ከሆነ የቦሩሲያ ዶርትመንዱ አሰልጣኝ ስንብት ይገጥማቸዋል ተብሎ ነው የሚጠበቀው። ቦሩሲያ ዶርትመንዶች ደግሞ በምትኩ የማንቸስተር ዩናይትዱን የቀድሞ አሰልጣኝ ኤሪክ ቴንሃግን በይፋ የሚቀጥሩበት ሁኔታ ይኖራል ተብሎ ይጠበቃል። ለማንኛውም ቦሎኛ ከቦሩሲያ ዶርትመንድ ምሽት 5 ሰዓት ይጠበቃል። ምሽት 5 ሰዓት ሲል በፖርቹጋል ሊዝበን የሚደረገው ጨዋታ ቤንፊካ ከባርሴሎና የሚያደርጉ ጨዋታ የሚጠበቅ ጨዋታ ነው የሚሆነው። ቤንፊካዎች እንግዲህ አሁን ላይ ጥሩ አቋም ላይ ናቸው። ባርሴሎና በአንጻሩ ደግሞ ኤል ክላሲኮ ላይ ማድሪድን ከረታ በኋላ እንግዲህ በላሊጋው ነጥብ መጣሉ የሚታወስ ነበር። ባርሴሎናዎች አሁን ላይ እንግዲህ ያለ ኦልሞ ነው ይህን ጨዋታ የሚያደርጉት። ኦልሞን በጉዳት ምክንያት ዛሬ ጨዋታ አይሰልፍም። ስለዚህ ቤንፊካ ከባርሴሎና የሚያደርጉት ጨዋታ ዛሬ ሻምፒዮንስ ሊግ ተጠባቂ ጨዋታ ነው የሚሆነው። ምሽት 5 ሰዓት ሲል ሊቨርፑል ከሊል የሚያደርጉት ጨዋታ ይጠበቃል። ሊቨርፑሎች እንግዲህ ማለፋቸውን አረጋግጠዋል። በእርግጥ በሻምፒዮንስ ሊጉ መሪ መሆናቸው ይታወቃል እና ዛሬ ሊልን በሜዳቸው በአንፊልድ ስታዲየም የሚገጥሙት ጨዋታ የሚጠበቅ ነው የሚሆነው። ኮናቴ ዛሬ በሊቨርፑል በኩል እኔ ያለኝን ሁሉ ለዚህ team ለመስጠት ዝግጁ ነኝ ሲል አስተያየቱን የሰጠበት ሁኔታ አለ። ከነ ጉዳቱ ነው የሚጫወተው። አሁን ላይ ማስታገሻ የወሰደ እንደሚጫወት ይታወቃል ኮናቴ በሊቨርፑል በኩልና ዛሬ ሊቨርፑል ከሊል የሚያደርጉት ጨዋታ የሚጠበቅ ሌላኛ ጨዋታ ነው የሚሆነው። ሌላኛ ጨዋታ የሚሆነው አትሌቲኮ ማድሪድን ከባየር ሌቨርኩሰን የሚያገናኝ ጨዋታ ነው። በዚህ ዓመት ሁለቱም አሁን ላይ ጥሩ አቋም ላይ ሆኖ ነው የሚገናኙት። በዚህ ጨዋታ ላይ እንግዲህ በዚህ ጨዋታ አትሌቲኮ ማድሪዶች ጥሩ እንቅስቃሴ ያደረጉ እንደሆነ ይታወቃል። በእርግጥ ከ9 ጨዋታዎች በኋላ በላሊጋው ሽንፈት አስተናግደው ደረጃቸውን ለሪያል ማድሪድ አሳልፈው መስጠታቸው የሚታወስ ነበር። ሆኖም ግን አሁን ላይም ቢሆን ጥሩ እንቅስቃሴ ያደርጉ ይገኛሉ። ባየር ሌቨርኩሰኖች በእርግጥ በአንጻሩ አምና እያሳዩ ከነበሩበት ጥሩ እንቅስቃሴ ቀንሰው ታይቶ ነበር መጀመሪያ አካባቢ ላይ። አሁን ላይ ግን በእርግጥ ባየር ሌቨርኩሰኖች ተመልሷል። ጃቪ አሎንሶ አሁን ላይ በጀርመን ቡንደስሊጋውም ቢሆን በሻምፒየንስ ሊጉም ጥሩ እንቅስቃሴዎችን ያደረገ ስለሚገኝ ይህም ጨዋታ ተጠባቂ ይሆናል። 5 ሰዓት ላይ ክለብ ብሩጅ ከጁቬንቱስም ጨዋታቸውን ያደርጋሉ። ጁቬንቱሶች እንግዲህ ተመልሷል ማለት እንችላለን። አሁን ጥሩ እንቅስቃሴ ያደርጉ ይገኛሉ። ክለብ ብሩጅ ጋር ሄደው ክለብ ብሩጅን የሚገጥሙበት ጨዋታ የሚጠበቅ ጨዋታ ነው የሚሆነው። ስሊቫና ዘቪዳዳ ከፒኤስቪም ጨዋታቸውን ያደርጋሉ። ስሎቫና ብራቲስላቫ ከስቱትጋርት የሚያደርጉትም ሌላኛ የሻምፒየንስ ሊጉ የዛሬ ተጠባቂ ጨዋታ ነው የሚሆነው። ከዚህ በመቀጠል ወደ አጭር ዝውውር መረጃዎች እናመራለን። ቻናላችንን subscribe ማድረጋችሁን እንዳትረሱ፣ comment፣ like ማድረጋችሁንም እንዳትረሱ እንላለን። ናፖሊ አሁን ከዩናይትድ ተጫዋች ለማስፈረም እንግዲህ ንግግር ያደረጉ ይገኛሉ። እንደሚታወቀው አሌሃንድሮ ጋርናቾ የ20 ዓመቱን አርጀንቲና እንደሚፈልጉ ይታወቃል። ማንቸስተር ዩናይትድ 60 ሚሊዮን ፓውንድ አካባቢ ይፈልጋል ከዚህ ተጫዋች። ናፖሊ ደግሞ 50 ሚሊዮን ፓውንድ ለማቅረብ ተስማምቷል። ስለዚህ በቀጣይ የምትቀረው በሁለቱም እንዲስማሙ የ10 ሚሊዮን ፓውንድ ልዩነት ናት። ስለዚህ እንዴት ይሆናል በዚህ በሚቀሩት 2 ሳምንት የዝውውር ውስጥ እንዴት ይሆን ይጠናቀቃል ወይስ እንዴት ይሆናል የሚለው ነገር የሚታወቅ ነው የሚሆነው። አሁን ላይ ዌስትሃም እንግዲህ የተሻሻለ ገንዘብ አቅርቧል ለአስቶን ቪላው ጆን ዱራን፣ ለ21 ዓመቱ ኮሎምቢያዊ ኮከብ። አሁን ላይ እንግዲህ አስቶን ቪላዎች ወደ 80 ሚሊዮን ፓውንድ ካልቀረበለት ተጫዋቹን ለመሸጥ ፈቃደኛ እንዳልሆነ ሲዘገብ ነበር። ዌስትሃሞችም 40 ሚሊዮን ፓውንድ ካቀረቡት አሁን ጨምሮ 57 ሚሊዮን ፓውንድ አድርጎ አቅርቧል። ስለዚህ የአስቶን ቪላ ቀጣይ ውሳኔ የሚታወቅ ነው የሚሆነው። ማንቸስተር ዩናይትድ አሁን ላይ ተጫዋች ለማስፈረም ከጫፍ ደርሷል። የግራ መስመር ተጫዋች የሆነውን የሌሴ ተጫዋች ፓትሪክ ዶርጉን ለማስፈረም እንግዲህ ይህን 20 ዓመት ተጫዋች ለማስፈረም አሁን ላይ ከጫፍ ደርሷል የሚሉ መረጃዎች ይወጡ ይገኛሉ። ሩበን አሞሪም የግራ መስመሩን ለማጠናከር እንግዲህ አሁን ላይ ፓትሪክ ዶርጉ እንደ አንደኛ አማራጭ አድርገው ይዞታል። እሱ ካልተሳካ ደግሞ ሰሞኑ ንግግር ያደረገ የሚገኘውን የወልቭስን ተጫዋች የግራ መስመር ተጫዋች የሆነውን ራያን አይት ኑሪ 23 ዓመቱን ተጫዋች ለማስፈረም ጥረት እያደረገ እንደሚገኝ መረጃዎች እየወጡ ነው የሚገኙት። ክረምት ላይ የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ ከክለቡ እንደሚለቅ መረጃዎች እየወጡ ይገኛሉ። ከክለቡ እሱ በፈቃደኝነቱ የሚለቅ ከሆነ እንግዲህ ለሪያል ማድሪዶች እንግዲህ እንደሚታወቀው ፍሎረንቲኖ ፔሬዝ ፕሬዚዳንት ሆኖ እንደቀጠለ ይታወቃል። ምርጫውን ከወዲሁ አሸንፎ ፍሎረንቲኖ ፔሬዝ የሪያል ማድሪድ ፕሬዚዳንት ሆኖ እንደቀጠለ ይታወቃል እና በእሱ በካርሎ አንቸሎቲ አሰልጣኝነቱን የሚለቅ ከሆነ በእሱ ምትክ ደግሞ አሁን ላይ በሊቨርኩሰን ቤት ጥሩ ቆይታዎችን ያደረገ የሚገኘውን ዣቪ አሎንሶን የእሱ ምትክ አድርጎ ለመቅጠር በሀሳብ ላይ እንደሆኑ መረጃዎች እየወጡ ነው የሚገኙት። ሊቨርፑል አሁን ላይ እንግዲህ የተጫዋቹን ኮንትራት ለማራዘም ከንግግር ላይ እንደሆኑ መረጃዎች እየወጡ ይገኛሉ። ኢብራሂማ ኮናቴ ፈረንሳዊን 25 ዓመት ተጫዋች ኮንትራት እንግዲህ ለማራዘም አሁን ከጫፍ ደርሷል። ተጫዋቹ ጋርም ንግግር ያደረጉ እንደሆነ የተነገረ ነው የሚገኘው። ተጫዋቹ ጋር በስምምነት የደረሱ እንደሆነ መረጃዎች እየወጡ እንደሚገኝ ቴሌግራፍ ያስነበበው መረጃ ያመላክታል። ማንቸስተር ሲቲ ተጫዋቹ የክንፍ ተጫዋች የሆነው ጃክ ግሪሊሽ 29 ዓመቱ እንግዲህ በክረምቱ ወይም በዚህኛው ዝውውር በጥር ዝውውር ክለቡን ሊለቅ እንደሚችል የተነገረ ይገኛል። ጃክ ግሪሊሽ እንግሊዛዊ ተጫዋች እንግዲህ በኢንተር ሚላንና በዶርትመንድ እጅጉን የተፈለገ ስለሚገኝ ምናልባት ኢታሊን ሊለቅ የሚችልበት እድል ከፍተኛ እንደሆነ የተነገረ ይገኛል። በ2024 እንግዲህ ጃክ ግሪሊሽ ጥሩ ጊዜ አላሳልፈም። በማንቸስተር ሲቲ ቤት ምንም ጎል ሳያስቆጥር ያለፈበት ዓመት ነው 24 ለጃክ ግሪሊሽ እና ምናልባትም ሲቲን ሊለቅ የሚችልበት አጋጣሚ ሊኖር እንደሚችል መረጃዎች ይወጡ ይገኛል። ቶተናም አሁን ላይ ተጫዋች እየፈለገ ይገኛል እና የኢፕስዊቹን ተጫዋች የሆነውን የፊት መስመር ተጫዋች ሊያም ዴላፒ 21 ዓመቱን ተጫዋች እንግዲህ በዚህኛው ጥር ዝውውር ለማስፈረም ከቼልሲ ጋር ፉክክር ውስጥ ገብቷል። ከኢፕስዊች ታውን ይህን ተጫዋች ለማስፈረም ቼልሲም ይፈልጋል፣ ቶተናም ስለሚፈልግ ምናልባት ከለንደን ክለቦች ወደ አንደኛው ወደ ቶተናም ወይንም ወደ ቼልሲ በዚህኛው ዝውውር ሊያም ዴላፒ ሊያመራ እንደሚችል መረጃዎች ይወጡ ይገኛል። ሊቨርፑል አሁን ተጫዋቹን ለመሸጥ ፈቃደኛ አይደለም። ሃርቬ ኤሊዮት 21 ዓመቱን ተጫዋች እንግዲህ አሁን ላይ ብዙ ክለቦች እየፈለጉ ይገኛሉ። ነገር ግን ሊቨርፑል በዚህ ዝውውር ተጫዋቹን ለመሸጥ ፈቃደኛ እንዳልሆነ መረጃዎች እየወጡ ነው የሚገኙት። ሌላኛው መረጃ የሚሆኑት እንግዲህ ስለ ኤሲ ሚላን ነው። ኤሲ ሚላን እንግዲህ በውሰት ሁለት የዩናይትድ ተጫዋቾችን ለማስፈረም ጥያቄዎችን እያቀረበ ነው የሚገኘው። ሁለቱ በውሰት ውል ኤሲ ሚላን ሊያስፈርም የፈለጋቸው ተጫዋቾች እነማን ናቸው ካላችሁ አንደኛው ራስሙስ ሆይሉንድ ነው። ዴንማርካዊ ዜግነት ያለው የ1 ዓመት ተጫዋቹ በዩናይትድ ቤት አሁን ላይ ጥሩ ቆይታዎችን ያሳለፈ ነው የሚገኘው ራስሙስ ሆይሉንድ ምናልባትም ኤሲ ሚላኖች በውሰት ውል ለማስፈረም ጥያቄ አቅርበዋል። ሌላኛው ጆሹዋ ዝርኬዜ ነው። ኔዘርላንዳዊን ተጫዋች እንግዲህ ጆሹዋ ዝርኬዜ 23 ዓመቱን ተጫዋች ከዩናይትድ በውሰት ውል ለማስፈረም ኤሲ ሚላን ሌላኛ ጥያቄ ያቀረበበት ተጫዋች ነው። ጁቬንቱስ አሁን ላይ ከዩዲኔዜ ጋር በንግግር ላይ ነው የሚገኙት። የ center back ኡን ተጫዋች ቶማስ ክሪስተንሰን ለማስፈረም ጥያቄዎችን እያቀረቡ ለዩዲኔዜ፣ ቶተናም እና ሌስተርን ሌላኛ ተጫዋቹ ፈላጊዎች እንደሆኑ መረጃዎች ይወጡ ይገኛሉ። እንደዚህ አይነት መረጃዎች እንዲደርሳችሁ ቻናላችንን subscribe ማድረጋችሁን እንዳትረሱ። መልካም ቆይታ።